ማን ወሬ ያጣው? ወሬ ያጣ በሙሉ በቃ ምንድነው ጁንታ እያጨደ ነው፣ ገብስ እያጨደ፣ ምን እያጨደ፣ ምን እያጨደ ይበላል ተብሎ እየተራን አይደለም? ድሮ ዱቄት አላቸው፣ ስንዴ ጤፉ ምናምን አላቸው። እኛ ተው ወሬኛ ወሬ ያወራና ምንም ችግር የለም ምናምን ተብሎ እኔ ዝም አልኩኝ። እንደገና አሁን ደግሞ ስንዴ እያጨዱ ሽምብራ እያጨዱ እየወሰዱ ነው ምናምን ብላችሁ ታሰራላችሁ ታሰራላችሁ። እኛ ነው ጥራጥሬ የምንበላ? ከመቼ ወዲህ? ከመቼ ወዲህ? እስቲ ንገረኝ። አይደለም ከመቼ ወዲህ ነው እኛ ጥራጥሬ የምንበላ? ለዚህ ነገር ሰምቶ እኮ አልሲሲ አበደ አበደ አበደ። እንዴት ጁንታ ጥራጥሬ እሸት ገብስ አጭዶ በላ ብላችሁ እንዴት ታሰራላችሁ ብሎ አበደ። በቃ አልካችሁ አበደ። ጆ ባይደንማ ተው ያዙ ይልቀቀኝ። እንዴት በጥሬ ጁንታ በጥሬ ይታማል? እንዴት ሰብል አጭዶ ወሰዱ ብላችሁ ታወራላችሁ ብሎ በቃ ተናደደ ተናደደ። እንደውም ለዚህ ወሬ ያስወሩትን በሙሉ ሰዎች ሰብስቡና ንገሩኝ ስም ዝርዝራቸውን ማዕቀብ ጥልባቸዋለሁ አለ። እሺ ምን ታመጫለሽ አዳሚ? ለዚህ ወሬ ያስወራችሁ ጁንታ እያጨደ በመኪና እንትን እየወሰደ በሙሉ ወስዳል ተብለ የምታሰሩት እናንተ በቃ ጆ ባይደን ማዕቀብ ይጥልባቸዋል። በዚሁ ብቻ አያበቃም። ደግሞ ጆ ባይደን በጣም ከመናደድ የተነሳ በርገር ላከልኝ ለእኔ ከአሜሪካ። በጣም ተናደ። አንተ ጆ ባይደን ያመጣው ነው በርገር ገበዘች። ይሄ የጆ ባይደን በርገር አያችሁት? የጆ ባይደን በርገር ቁጥር ልበል እስቲ። ለእኛ ነው እንትን ከባሳ ላይ እንትን ሰረቀ ብላችሁ መታሰሩ። ይሄ ጆ ባይደን የላከልኝ በርገር ይሄ ቁጥር ልበል እስቲ ብሔር ብሔረሰቦች ይሄ እሺ። አሁን እኛ ይሄን እየበላን ነው በገብስ የምንጠረጠረው፣ በሽምብራ በጤፍ የምንጠረጠረው እኛ እንደዚህ ነው። በጣም ነው ያዘን ነው ከልባችን ማለት ነው። እንዴት ይሄው እኛ ግን ጆ ባይደን ውሎ ይግባ ጫይዳን ስለው ምንድነው ብለው ለዘብተኛ ጁንታ ምን ተፈጠረ አለኝ። ወይ ጆ ባይደን አልኩት። ምን ተፈጥሮ ነው ለዘብተኛ ጁንታ? Just please cool down, cool down, cool down አለኝ። በጥራጥሬ እያሙኝ ነው፣ ማሳ እያጨዱ እየበሉ ነው ብለው ስሜን እያጠፉ ነው አልኩ። ለአንተ አለ አዎ። አሁኑኑ በ plane በዚህ በኢትዮጵያ አየር መንገድ አሁን እልክልሃለሁ ብሎ ይሄ ከጆ ባይደን የተላከልኝ። እሺ አሁንስ ወሬያችን ምን ልታወሩ ነው? ደግሞ ዱቤ ነው አትበላውም ልትሉኝ እኮ ነው። ይሄው እበላለሁ፣ በልቼ አሳያችኋለሁ። ይሄን በራሴ አቅም ገዝቼ ነው። ወይ ጆ ባይደን አሙኝ እኮ። ስንትና ስንት ጊዜ በርገር ከበላን አንተ ዋይ ከአዲስ አበባ ከወጣን ስንት ጊዜ ነው አስታውሳለሁ። አይ በእርግጥ እዛም ያለንበት እየበላን ነበረ። በእርግጥ ግን እዛ ለዚሁ ለአንድ ዓመት ድሆን አንድ ዓመት ሞልተናል። የሚገርማችሁ ነገር አበላሉ ራሱ ጠፍቶኛል። እውነት ጆ ባይደን ይሙት፣ ጆ ባይደን ይሙት እንዴት እንደሚበላ ራሱ ጠፍቶኛል። እዋይ አበላሉ ራሱ ጠፋኝ በእናታችሁ። እዋይ ጆ ባይደን እሷ ህብረተሰቡ እያየኝማ አልበላም ለዚህ በርገር፣ በእውነት ለዚህ በርገር። ቁጭ ልበል እሷ ጥራጥሬ በላ ብላችሁ አይደለም የምታስወሩት? እንደው እናንተ እያያችሁማ አልበላም። በር ዘግቼ ዋሻ ውስጥ ገብቼ ነው የምበላው ተደብቄ። ለእኔ እኮ ግራ ገባኝ እኮ ለዚህ ለጁንታ ዲያስፖራዎች። እንዴ እናንተ በከፊል ነው እብድ ናችሁ እንዴ? በከፊል እብድ ናችሁ እንዴ? ኧረ ጤና አይምራችን አሰር እንጂ እንዴ! ዋይ ጁንታ ጁንታ ነው። በእርግጥ ምንም ለውጥ የላቸውም ለእናንተ። ለዚህ ለዘረፋችሁት ገንዘብ አስክራቸዋል መሰል አሳብዳቸዋል መሰለኝ። ዋ ለዚህ አሁን ለዚህ ፍቅር ነው እንዴ እንደዚህ የምትንደፋደፉት ያላችሁ? ለትግራይ ህዝብ አስባችሁ ነው እንዴ እንደዚህ የምታብዱት ያላችሁት? ትሰማላችሁ። አንድ እንጀራ 50 ብር ገብታል እኮ ነው የምላችሁ ያለሁት። አንድ እንጀራ 80 ብር ገብታል። አንድ ክብሪት 80 ብር ገብታል ትግራይ ውስጥ። ህዝቡ እየተሰቃየ ነው። በዚህ በጦርነት ታስፈጅታላችሁ። ጎሽ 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 አጆካ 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 ግፋ ትሉታላችሁ። ህዝቡ ምን ይብላ፣ ምን ይጠጣ፣ ምን ይስራ፣ ምን ይማር እንዴ? ዋ ለእናንተ በቃ እኮ ለጦርነት እኮ ሆቢያችሁ አደረጋችሁት እኮ፣ መዝናኛችሁ እኮ በቃ ለጦርነት እኮ ለሰው ሲሞት ትዝናናላችሁ ቁጭ ብላችሁ እዛ። አማራ እየተሰቃየ፣ ትግራይ እየተሰቃየ፣ አፋር እየተሰቃየ ምንድን ነው እየሆናችሁት ያላችሁት ነገር እንዴ? ምንድን ነው? ሰልጥን እንጂ አሜሪካ አይደል እንዴ ያላችሁት? ሰልጥኑ። ድንጋይ ነገሩ ምን ይባላል? በእኛ በዚህ በኢትዮጵያ ከተረት አለ። ምንድን ነው? ድንጋይ ስንት ዓመት ሺህ ዓመት ውሃ ውስጥ ቢኖር ዋና አይችልም ይባላል። ዋና አይማርም እኮ ሺህ ዓመት ድንጋይ ቁጭ ብሎ እዛ ውሃ ውስጥ ግን መንሳፈፍም መዋኘትም አይችልም። እናንተ እንደዛ ነው የሆናችሁት። እናንተ አሜሪካ የእናንተ የአባት ነው ያንተ አሜሪካ የአያትህ ነው የአያትህ የማን ነው? እሺ አሜሪካ ለሰው ሀገር እኮ ነው አንቺ green card እኮ እግር ልሰ ብለህ እኮ ነው ለፈረንጅ እግር ልሰህ እኮ ነው green card ያገኘኸው አይደል እንዴ? ታዲያ ከ4000 ከ5000 ዓመት በፊት ከኢትዮጵያ ጋር ከግራ ከቀኝ ከፊት ሆኖ ኢትዮጵያን ታላቅ ታሪክ ያቆመ ለትግራይ ህዝብ ድንገት ተነስቶ እንደ ቤት ተከራይ ውጣ ትላለህ እንዴ? ድንገት ድንገት እኮ ነው። ድንገት ተነስታችሁ በቃ ኢትዮጵያ አይደለንም አላችሁ። እሁሳ ምን ይደረግላችሁ? እሺ ድንገት እናንተ ኢትዮጵያ አይደለንም አላችሁ። ከዛ በኋላ እንደ ቤት ተከራይ ለዚህ ለትግራዋይ አፋር ያለው፣ አማራ ያለው፣ ኦሮሞ ያለው፣ ጋምቤላ ያለው ትግራዋይ እንደ ቤት ተከራይ ይውጣ ወይስ እንዴት ይሻላል? እስቲ ንገረኝ በእናታችሁ እናንተ ለዚህ ሁሉ ዓመት ለአሜሪካ እየኖራችሁ ትንሽ አትሰለጥንም እንዴ? አሜሪካን አገር ያደረጋት እኮ ሌላ ህዝብ እኮ ነው። ከአፍሪካ፣ ከኤዥያ፣ ከአውሮፓ፣ ከላቲን ለዛ ሁሉ ሰብስባ እኮ ነው አሜሪካ ትልቅ አገር የሆነች። አታውቁም? ምንድን ነው የምታውቁት አሜሪካ ስትኖሩ? በርገር፣ ፒዛ ነው የምታውቁት? ምንድን ነው? እስቲ ንገረኝ በእናታችሁ። ይህን በቃ ከዚህ ስትሄዱ ቶሎ በላችሁ ጫማ ነው የቀየራችሁት አይደል? አሪፎች አራዶች። ዋይ መሰልጠን ማለት ምንድን ነው? ፓንት መቀየር ማለት ነው እንዴ? በርገር መብላት ማለት ነው እንዴ? ነው ወይስ beach ዳር ሂዶ ራቁት መቆም ነው እናንተ የምታውቁት መሰልጠን? መሰልጠን እንደ ሰው መሆን ነው። እሺ የኖርንበት ሀገር እንዴት ሰለጠነ በል። የዓለምን እውቀት፣ የዓለምን ጉልበት፣ የዓለምን ገንዘብ ሰብስበው ነው አሜሪካኖች ትልቅ ያሉት። እናንተ ግን ሁልጊዜ ስለመበተን፣ ስለመገንጠል፣ ስለ ጦርነት ነው የምታስቡት። ምንም የምታውቁት ነገር የለም እንዴ? ተረጋግ እንጂ በመነጋገር እመን እስቲ። ነገሩ እኔ ለእናንተ ምን ብዬ እነግራችኋለሁ? ድንጋይ እኮ ሺህ ዓመት እዛ ጁንታ ደግሞ መቼም የትግራይ እናት ቀሚስ ሄዳችሁ የምትደብቁ ትግራዋይ ተባለ ትላላችሁ እናንተ ጁንታችን ነው ያልኩት። በቃ እያንዳንዱ ንግግር ሲወሰድ ቶሎ ብላችሁ ወደ ትግራይ ትወስዱታላችሁ። ለምን መደበቂያችሁ የትግራይ እናቶች ቀሚስ ነው። ዋይ ትግራዋይ ተብሎ ነው ትላላችሁ። አትፍሩ እሺ። ዝም ብላችሁ እንደዚህ እንደ ወንድ ቀጥ ብላችሁ ቁሙ። እንደዚህ ተነጋገሩ። በቃ ከምትፈልጉት ሰው ጋር እንዲሁ ተነጋገሩ። አንድ ሁለተኛ፣ ለተናገራችሁ ሰው ደግሞ እጎልሃለሁ አትበሉ። እጎልሃለሁ። አሁን ሰሞኑን ለዚች ለሄርሜላ አረጋዊ የተባለችው ጋዜጠኛ፣ CBS ጋዜጠኛ ቆንጆ ወይኔ ዋይ ማዕረጌ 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 ወለላዬ ተብሎ የተዘፈነላት እኮ ለእሷ ነው። ለሄርሜላ አረጋዊ እኮ ነች። ሳባ ነው የምትመስለው፣ ንግስተ ሳባ ቆንጆዬ ብታይ። ለእሷ ምን ይላታል? እንጎልሻለን። አቡነ አረጋዊ እናንተ መጽሐፍ ማንበብ እኮ አይደለም መግደል ማለት። መግደል ማለት እኮ ስፖርት አይደለም። መግደል ማለት እኮ አበባ መትከል ማለት አይደለም። ሆቢያችሁ እንዴት ታደርገታላችሁ? ዋ ያየችውን ተናገረች። እናንተ ያልተጻፈ ታነቡ የለ እንዴ? ኢትዮጵያ የረከሰች ነች አላለም እንደ ለዛ አሉሎ አሉሎ ነው አሉላ አሉላ ኢትዮጵያ የረከሰች አገር ነች፣ ኦርቶዶክስ የረከሰች አገር ነች አላላችሁ? እናንተ ሙስሊም ትሰድባላችሁ እንደዚህ አፍ አውጥታችሁ። በቃ እናንተ እኮ እናንተ በላይ ሰው የለም እንዴ እዚች ምድር ላይ? እኔ እኮ ጉርም እኮ ነው። እራሳችሁን እንዴት ነው እንደ መንፈስ ነው የምታዩት? ወይኔ ወይኔ ወይኔ! እዛ አዲስ አበባ ለዛ ሁሉ ዓመት ስልጣን ስትይዙ አማኑኤል የሚባል እኮ ሆስፒታል ነበር። እዛ አትታይም ነበር እንዴ? ምንድን ነው እንደዚህ ያደረጋቸው? አቡነ አረጋዊ ስንቱ ጸበል አለ ገዳም ለዛ ለትግራይ ስንት ህዝብ እየሄደ የሚፈወስበት፣ ለእናንተ ሳትፈወሱ እንደ በቃ ልትሞት ነው። ሳትፈወሱ እንደዚህ እንዳበዳች ምን አደረገቻችሁ? ቆይ አሁን ለዚች ለሄርሜላ የምትባል ብርቱካን ለመሰለችው ልጅ ምንድን ነው ጥፋት? እስቲ እንጎልሻለን፣ 4500 ሰው ከስራ እናባረራታለን ብላችሁ ፊርማ የምታሰባስቡት ስራ የለም እንደ አሜሪካ? እዛም እንደዚህ እንደ አዲስ አበባ ጫት አለ እንዴ? ምን እያደረጋችሁ ነው የምትሉት? ቆይ ፊርማ የምታሰባስቡት አንድ ሰው ከስራ ለማባረር ልክ እኮ ነው። ትግራይ የገቡ መኪኖች አልተመለሱም፣ የት ሄደው ነው ብላ ጠየቀች። በቃ እሰይ ዋይ እንኳን ጠየቀች። በቃ ልትሞት ነው እንዴ? አንድ ሴት እኮ ነች። ይኸውልህ 4500 ሰው ለአንድ ሴት ለምን ጠየቀች? መኪኖች የት ገቡ ብላ። እሺ ሌላ ምንድን ነው የሄርሜላ አረጋዊ ለዛች ማር የመሰለች ልጅ እስቲ ንግስተ ሳባ የመሰለች ልጅ ዋ ጉድ በቃ ትግራዋይ ስለሆነች ለእናንተ ጉዳይ ብላ ማጨብጨብ አለባት እንዴ? ልክ ነች እኮ። ለትግራይ ህዝቦች ልጆች ደም የት ገቡ? አሁን ሰሞኑን ለምሳሌ ሱዳን ለ7000 ለትግራይ ተፈናቃይ እመልሳለሁ አለች። የገቡት 60,000 ነው። 53,000 የት ገብተው ነው ብሎ የሚጠይቅ የለም። ስትጠየቁማ ትንኮባለላላች፣ ትንኮባለላላች፣ ትንኮባለላላች። 53,000 የት ገብተው ነው ሱዳን የገቡት? እሺ ምን አረጋችኋቸው? ተነኑ? አያችሁ፣ ሲጠይቃችሁ ትናደዳላችሁ፣ ትንከባለላችሁ። ያችሁ ሆቢያችሁ አላችሁ። እጎላለሁ ዋይ ልንገርህ፣ መግደል ከቻልክ እዛ ክፍለ ጦር እዛ አለ፣ መከላከያ እዛ አለ። እሱን ግደል። ሰፈር ውስጥ ለመግደል ነው በቃ እናንተ ምኞታችሁ። በቃ ዝም ብላችሁ አንድ ክላሽ ይዛችሁ በቃ ማንን ልግደል ሰፈር ውስጥ ለግዙ እኮ በቃ ማንም ተራ ዱርዬ እኮ ያደርጋል። አሁን ለራስ እንጎላለን ትላላችሁ። ዋይ ምን ለኔ ብርቅ ነው እንደ ለኔ ነፍስ? አብይንም እኮ ልትገሉ ሞክራችኋል። እንኳን ለኔ ለአንድ ሰው ምን የምታመጣለህ? አሸባሪ በቃ ተራ አሸባሪ ነው ከእንግዲህ በኋላ መሪም አትሆንም ተመሪም አትሆንም።
ደህና ሽፍታ እንኳን አትሆኑም። ዝም ብሎ ጎል ልትረጥ ነው። አሁን ሄርሜላ አረጋ እስቲ ምን አጠፋች ለዛች እንደው ማር ለሆነችው ልጅ ምን አረገች እስቲ ጠየቀች። በቃ በትግራይ ዲያስፖራ ብር ሰበሰባችሁት ብር ለትግራይ ህዝብ ዱቄት ነው ገዛችሁለት፣ ፍራሽ ነው ገዛችሁለት፣ ልብስ ነው ገዛችሁለት፣ የት ነው ብላ ጠየቀች። ልትሞት ነው እንዴ? ተንከባለሉ በቃ አይድና ዋ ድርግም ባረጋችሁ ስልክ ይጎዳል እንጂ ድርግም ባረጋችሁ ደስ ይለኛል። እንዴ ምን አትል እነዚህ ጮኬ ጣሉ ሰው ናቸው ያካቸው። ለእናንተ ለአውሮፓ ተሰዳችሁ፣ ለአሜሪካ ተሰዳችሁ ሂዳችሁ በሰው ሀገር ተንቀባራችሁ እየበላችሁ እየጠጣችሁ ድልቁቁቁቁ ብላችሁ እንደዚህ እየኖራችሁ ነገሩ በእኛ ብር ነው ሰርታችሁ አትበሉም እኮ ዲያስፖራ ለጁንታ ዲያስፖራ ዋይ እናንተ እኮ የእኛን ብር እኮ ነው የምትበሉት። እሱስ ክፉ ደግ አታነጋግሩኝ፣ ፋይል አታስከፍቱኝ። ለማንኛውም እቺ እንጎላለን የምትላት style በቃ ትደብረኛለች። ለእውነት ምንድን ነው ግን እናንተ hobby ያችሁ ነው እንደው መግደል? በቃ ተናገረች መብታ ነው። እናንተ ቀን ሙሉ እርኩስ ስትሉ ትውሉ የለ እንደ ለኢትዮጵያ ሕዝብ፣ ለሙስሊሙ፣ ለክርስቲያኑ። እናንተ ቅዱሳኖቹ በቃ ስሉ እናንተ አፋችሁ ሰብስቡ። ዋይ መቃጠል ድርግም ነበር ማድረግ። ስልኬ ይጎዳብኛል እንጂ አይነ ስባችሁን ድርግም ነበር ማድረግ። ስነ ስርዓት ያዙ። ለእውነት ነው የምላችሁ። ስለዚህ ለዚህ ለምስኪን ለትግራይ ህዝብ፣ ምስኪን አማራ ህዝብ፣ ዋይ ምስኪን ለአፋር ህዝብ በእናንተ ምክንያት ተሰቃየ። ዋይ ስቃይ። እስቲ ውስኪ ነገር አምጪልኝ በእናትሽ። ተሰቃየ እኮ በቃ ምንም እኮ በቃ ለእነዚህ ማይረቡ ሰዎች። እስቲ እናንተ ከዚህ 4000 5000 ዓመት በፊት ኢትዮጵያን ላቆመ ለትግራይ ህዝብ፣ ለአማራ ህዝብ፣ ለአፋር ህዝብ፣ ለኦሮሞ ህዝብ፣ ለደቡብ ህዝብ ዝም ብለህ በፈለጋችሁ ሰዓት እንደ ተከራይ ውጡ፣ ተፈናቃይ ውጡ፣ በቃ እኛ አይደለንም ከኢትዮጵያ ትላለህ እንዴ? አንተ ውጣ እስቲ ከአሜሪካ ልብ ካለ እንዴ። አንተ ለዛ ለአሜሪካ እኮ አንድ ሰው ጆርጅ ፍሎይድ ሞተ ብለህ እኮ ነው ለዛ ሁሉ ሰው ወጥቶ ሰላማዊ ሰልፍ የወጣው። 60 70% እኮ ከወጣው ሰው እኮ ነጮች ናቸው። በቃ የሞተ ጥቁር ነው፣ ግን ነጮች humanity የሚባል ጭንቅላታቸው ይሰራል። አየህ፣ ለምን የሰው ልጅ ይገደላል? ለምን ይላል በሰቅጣጭ ሁኔታ። እናንተ ግን ለዛ ሁሉ ለአማራ በሰቅጣጭ ሁኔታ ስታርዱ ደንታ አይሰጣችሁም። በዛ ሁሉ አፋር ስታርዱ ደንታ አይሰጣችሁም። እንደዚች ስታደርጉ ለዛ ሁሉ ትግራይ ሲሞት ደንታ አይሰጣችሁም። ዋይ ምንድነው ድንጋይ 1000 ዓመት ውሃ ውስጥ ቢኖር ዋና አይችልም የሚባለው ለእናንተ ነው እንዴ? ኧረ እባካችሁ ሰልጥነው ጫማ አትቀይሩ፣ ህሊናችን ቀይሮ፣ ሱሪ አትቀይሩ። ለፑጣጣ ነው እንዲሁም ልትቀይሩ ሄዳችሁት አሜሪካ? አስብ እስቲ። እኛ ኢትዮጵያ አይደለ አትሆና ምን ችግር አለ? ዋይ አትሆነ ለአንተ እኮ አይደለም ችግሩ። ለዚህ ለምስኪን ትግራይ አታስፈጅው፣ አታስበሉት፣ ለአማራ አታዘርፉት፣ አታስወርሩት። እናንተ በቃ ማሳ ላይ ሁሉ አሁን እንደዚህ ለጁንታ ማሳ ላይ እንደዚህ መሸምጠጥ ጀምራል አሉ። ጥሬ እንደዚህ በአፏ አሜን አድርጎ መብላት ጀምራል አሉ። አታስድቡት፣ ለጨዋ ለትግራይ ህዝብ አታስድቡት በእናንተ ምክንያት። ዋይ ለእናንተ ልብነት የማይቆም ከሆነ ታዲያ ሌላው ህዝብ አብሮ ይጨነቅ እንዴ? አብሮ ይሙት እንዴ? ዋይ ኧረ ተረጋጉ። ተቃጠልኩኝ እኮ። እርጎ አለ እርጎ ከዛ የሚመጣ ይሁን በቃ አምጪ፣ ምን ላድርግ? ከዛ አምጪ በቃ ምን ማድረግ እችላለሁ? ተቃጠልኩኝ እኮ ለእነዚህ። ተረጋጉ እኮ ነው የምላችሁ። ተረጋጉ። ለእናንተ እንትኖች ውሃ ውስጥ የምትከርሙ ድንጋዮች። ስለዚህ እዛው ተረጋጉና ተቀመጡ። በቃ ህዝቡ አታስፈጁት እኮ ነው የምላቸው። አታስፈጁት በቃ። ለዚህ ሁሉ እሳት እኮ እየዘነበ ያለው እኮ በ30 ዓመት ሶስት ዙር እሳት ውስጥ የከተታችሁት እኮ ለትግራይ ህዝብ ነው። ትግራይ ህዝብ በእናንተ ያየው ስቃይ መቼም አይቶት አያውቅም እኮ። በዓለም በታሪኩ እንደዚህ አይቶት አያውቅም። ለእናንተ ኮርስ ሲባል ተረጋጉ በቃ። ዋይ ኣነ ከመይ ዘለ ችግር ነው በእናታችሁ።